ሚስቶች ሆናችሁ በጣም ብዙ አውርተሽ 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 ከደከመሽ፣ ምንም ለውጥ አልመጣ ካለ፣ በነገራችን ላይ ከሰው ጋር እንደመኖር ከባድ የለም እዚህ ምድር ላይ። በጣም በተደጋጋሚ የምናገረው ነገር ነው። ከሰው ጋር እንደመኖር ከባድ ነገር የለም። ሰው ልቡ ክፉ ነው የሚለው ለዛ ነው። በጣም አስቸጋሪ ነው ልቡ። እንደዚህ ልቡ ክፉ ከሆነ ሰው ጋር እግዚአብሔር ከወደዳችሁ በጣም የተባረከ መልካም ቅን ሰው እግዚአብሔር ይስጣችሁ። ሰው የእግዚአብሔር ስጦታ ነው። መልካም ጓደኛ ከሰጠ የእግዚአብሔር ስጦታ ነው። መልካም ሚስት ከሰጠ የእግዚአብሔር ስጦታ ነው። መልካም ቤተሰብ፣ ቀና ወንድሞች ከሰጠ የእግዚአብሔር ስጦታ ነው። በዛው መጠን ደግሞ አስቸጋሪ ሰዎችም ከሰጣችሁ የእግዚአብሔር ስጦታ ነው። ከነዛ አስቸጋሪ ሰዎች ጋር እንዴት በጥበብ ልኑር የሚለውን ነገር ጸልየ ከእግዚአብሔር ጥበቡን መቀበል ደግሞ በጣም ሌላኛው የሚገርመው ጥበብ ነው። በጣም አውርታችሁ በጣም አውርታችሁ በጣም አውርታችሁ መግባባት አቅቷችሁ ግንኙነታችሁ ፍርድ ቤት ከሄደ፣ ብዙ ጊዜ ሞከራችሁ፣ አንቺና እሱ በጣም ብዙ ጊዜ ጥራችሁ ለመግባባት ሞከራችሁ፣ አንቺም የሆነ ነገር ብለሽ እሱም የሆነ ነገር ብሎ፣ በዚህ በኩል እፈልግሻለሁ፣ በዚህ በኩል ደግሞ እፈልግሃለሁ፣ ቤቴን ማዳን ትዳሬን ሰላም ማድረግ እፈልጋለሁ፣ እኔ ጋም እንደዚህ አይነት ብዙ ችግር አለ የምትሉ ባልና ሚስቶች ካላችሁ ወደ መልህቅ ጎራ በሉ። 09774050 ላይ ደውሉ። ምን እታዘባለሁ መሰላችሁ? እዚህ ጋር አንድ ነገር ልንገራችሁ። በጣም ብዙ ወንድ ሚስቱን ማጣት አይፈልግም። በጣም ብዙ ሴት ባለቤቷን ማጣት አትፈልግም። ባለቤቷን ግን ላለማጣት ምንም የምታደርገው ነገር የለም። ሚስቱን ላለማጣት ግን ምንም የሚያደርገው ነገር የለም። በሰላም መኖር ይፈልጋል፣ ትዳሩን ይፈልጋል፣ ሚስቱን ይፈልጋል፣ ልጆቹን ይፈልጋል። እነሱን ላለማጣት ግን የሚያደርገው ነገር የለም። ገንዘብ ያለክ ሰው ከሆንክ ገንዘብህን ማጣት የማትፈልግ ከሆነ፣ ጤና ያለክ ሰው ከሆንክ ጤናህን ማጣት የማትፈልገው ከሆነ ማድረግ ያለብህ ቅድመ ሁኔታዎች አሉ፣ ጥንቃቄዎች አሉ። እነዛን ነገር ከተጠነቀቅ ምናልባት ጤናህን ላታጣው ትችላል። እነዛን ነገር ከተጠነቀቅ ገንዘብን ላታጣው ትችላል። እነዛን ነገር ከተጠነቀሽ ባለቤትሽን ላታጪው፣ ሚስትህን ላታጣ ትችላል። ነገር ግን መፍታት አልፈልግም፣ ባሌን ማጣት አልፈልግም፣ ከአንድ ሰው ጋር ብቻ ነው እስከ መጨረሻው መዝለቅ የምፈልገው። ይሄ መፈክር ብቻ ነው የሚሆነው፣ መፈክር ብቻ። Practically የምታደርገው ነገር ከሌለ፣ ያንን ጤናህን ላለማጣት የምትሰራው ስፖርት፣ የምትቀንሰው stress ከሌለ ጤናዬን እፈልገዋለሁ ብቻ እሱ መፈክር ብቻ ነው የሚሆነው። ሚስቴን ማጣት አልፈልግም መፈክር ብቻ ነው የሚሆነው። አንቺ ፍላጎቱ ካለሽ፣ አንተ ፍላጎቱ ካለ እመነኝ ትዳርህን አታጣው። አንቺ ባለቤትሽን የምትወጂው የምትፈልጊው ከሆነ፣ ችግሩ አለመግባባት ብቻ ከሆነ እመኙኝ አልኳችሁ። በነገራችን ላይ አንቺና ባለቤትሽ ብትፋቱ ችግሩ ይፈታል? አይፈታም። ሙልጭ አድርገሽ ብትሰድቢው ባለቤትሽን ችግሩ ይፈታል? አይፈታም። ብትንቂው አንተም ብሎ ወንድ ንቀት ከዚህ በፊት ብያቸዋለሁ። በአይን ይገለጻል፣ በንግግር ይገለጻል፣ በ reaction ይገለጻል፣ በአካሄድ ይገለጻል። በምናደርገው በእያንዳንዱ ነገር ትዕቢታችን ይገለጻል። ባለቤትሽን ብትነቂው ችግሩ ይስተካከላል? አይስተካከልም። ሚስትህን ብትደበድባት፣ ገንዘብህ ብትደብቃት፣ በቃ ኃይለኛ ብትሆን፣ አንቺ እንዲህ ነሽ ብለህ ሰበብ ብትጠራባት የሚስት ችግር ይስተካከላል? አይስተካከልም። 100% እርግጠኛ ነኝ አይስተካከልም። ችግሩ የሚስተካከለው ቁጭ ብሎ በመነጋገር፣ ቁጭ ብሎ በማውራት ነው። በታሪክ በመጨቃጨቅ፣ በመሳደብ፣ ፍርድ ቤት ሄዶ በመፋታት ችግሩ አይፈታም። ችግሩን የምትፈታው አንተና ባለቤት እንዴት ሆናችሁ የግል ችግርን በግል የጋራ ችግርን በጋራ። ምናልባት ባለትዳሮች ሆናችሁ ባልና ሚስቶች ሆናችሁ ፍርድ ቤት የሄደ case ካላችሁ ዛሬ ትልቁ ነጥቤ፣ በጣም ብዙ አለመግባባት በቤታችሁ ካለ ዛሬ ትልቁ ነጥቤ ፍርድ ቤት ሄደሽ ስለፈታሹ ችግሩ አይፈታም።
ከምን አይነት ሰው ጋር መኖር እችላለሁ? ከምን አይነት ሰው ጋር ደግሞ በፍጹም መኖር አልችልም? ትክክለኛውን ሰው ለመምረጥ ምን ማወቅ አለብኝ? ለጋብቻ ምርጫ ውሳኔ የሚጠቅሙ ሀሳቦች ምንድን ናቸው? በጋብቻ ህይወት ውስጥ ሆናችሁ በትዳራችሁ ቅሬታ ያለባችሁ፣ ችግሬን ፈትቼ የሰላም ህይወትን መኖር እፈልጋለሁ ለምትሉ አብቅቶላችኋልና ለፍቺ ደርሰዋል የተባሉ ትዳሮችን ወደ አዳነው ወደ መልህቅ እንድትመጡ ጋብዛችኋለሁ። ለበለጠ መረጃ በ0977 4050 ላይ ደውሉልን። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
ነገር ግን ለሱ መገዛት ፍላጎት ከሌለሽ፣ ለሷ መገዛት ፍላጎት ከሌለ መጽሐፍ ቅዱስ በውኑ ሰው ሳይግባባ በአንድ ቤት መኖር ይችላል ወይ ይላል። ሳትግባቡ አንድ ቤት መኖር አይቻልም። የማታከብራት ከሆነ፣ የማታዳምጣት ከሆነ፣ የምትፈልገውን የማታረግላት ከሆነ፣ እንደ ሚስት የማታያት ከሆነ ባል ነኝ ብለህ ከእሷ ጋር መኖር በራሱ የሚያመጣው ምንም ነገር የለም። ባል ከሆንክ እንደ ባል ነው act ማድረግ ያለብህ። ሚስት ከሆንሽ እንደ ሚስት ነው act ማድረግ ያለብሽ። ሚስት ከሆንሽ ኃላፊነት አለብሽ። ባል ከሆንክ ኃላፊነት አለብሽ። እነዛን ግዴታዎች ከተወጣ ቤትህን ሰላም፣ ትዳርህን ሰላም ታደርጋለህ። የሚስትህን ችግር ማውራት የራስን ችግር ማውራት። ምክንያቱም አንተ እዛ ቤት ያስፈለግከው የእሷን ድክመት እኮ ለመሙላት ነው። ሰው ሰራተኛ የሚቀጥረው ለምንድን ነው? እንዲያግዘው። ሚስት የሚያገባው ለምንድን ነው? እንድታግዘው። ካላገዘችው ምን ታደርግለታለች? የእሱን ጎዶሎ ካልሸፈነች ምን ታደርግለታለች? የእሷን ጎዶሎ እሱ ካልሸፈነ ምን ያደርጋል እዛ ቤት? ምን እንደምትሰራው አንተ እዛ ቤት ምን ታደርጋለህ? የሚስት ችግር የኔ ችግር ነው ብለህ የማታስብ ከሆነ አንተ ሚስትህን እንደገዛ ስጋ ካላሰብካትም ማለት ነው።
ሚስትነቷን አካልነቷን አልተቀበልካትም ማለት ነው። አካልነቷን ካልተቀበልካት ደግሞ እኔ እመነኝ ምኗንም አትቀበል። የባለቤትሽን አካልነት ካልተቀበልሽው በታሪክ ምንም የሚያወራው ነገር አይዋጥልሽ። ፍርድ ቤት ያላችሁ ባልና ሚስቶች አንድ እድል ለራሳችሁ ስጡ እስኪ። በውጭ ሀገር የምትኖሩ፣ አዲስ አበባ የምትኖሩ፣ ክፍለ ሀገር የምትኖሩ ሰዎች ቤታችሁን ሰላም፣ ትዳራችሁን ሰላም ማድረግ የምትፈልጉ ከሆነ አንድ እድል ስጡና እስኪ የግል ችግርህን በግል አስተካክለው። የግል ችግርሽን በግልሽ አስተካክል። ከዛ ደግሞ የጋራ ችግር አላችሁ። የጋራ ችግራችሁን ደግሞ በጋራ አስተካክል። የግል ችግር ያንተን ግዴታ መወጣት ነው። እንደ ጋራ ደግሞ ቁጭ ብላችሁ የማውራት፣ ሴክስ የማድረግ፣ የመናበብ፣ እሱን የመረዳት፣ እሷን የመረዳት፣ እሷን የማድነቅ፣ እሱን የማድነቅ የጋራ ኃላፊነት አለባችሁ። ልጆቻችሁን በጋራ የማሳደግ ግዴታ አለባችሁ። እነዚህ የጋራ ነገሮችን በጋራ፣ የግል ችግሮችን በግል ፍቱ። ዝም ብለህ ብቻ ባለቤቴ ናት ችግር ያለባት ብለህ ሚስትህን ይዘህ ፍርድ ቤት ከሄድክ እመነኝ ሌላኛዋን ሴት ብትመጣ ከዚህ ቤት ያወጣ ችግር ከዛ ቤትም ያወጣል። ችግሬ ባለቤቴ ጋር ብቻ ነው ብለሽ አንግባባም ብለሽ ከደመደምሽ ብትግባቡ ራሱ እንግባባለን። ስለዚህ እዚህ ጋ ያለው ችግርሽ ሌላ ወንድ ብታገቢም ሌላ ወንድ ጋርም የሚያለያይሽ ይሄው ችግር ነው። ምናልባት ከሰው ሰው ይለያል፣ ምንም ጥያቄ የለም። በተቻላችሁ መጠን በተለይ በብዙ ጊዜ ተደጋጋሚ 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 ጸብ ቤታችሁ ያለ ሰዎች አማካሪ ያስፈልጋል። ይሄን በነገራችን ላይ የትም ቦታ ሂዱ ብቻ ግን በጣም ብቁ የምትሉት የተሻለ የምትሉት ባለሙያ ያስፈልጋል። ባለሙያ ያንቺ ችግር ለብቻ የእሱን ችግር ለብቻ፣ የጋራ ችግራችሁን በጋራ የግል ችግራችሁን በግል እንድትፈቱ ካረጋችሁ እመኑኝ ይስተካከልላችሁ። እመኑኝ ይስተካከልላችሁ። እንደዛ ካልሆነ ግን በታሪክ አይስተካከል። የግል ችግር በግል ካልተፈታ፣ የጋራ ችግር በጋራ ካልተፈታ በታሪክ ቤቴን ሰላም ትዳሬን ሰላም ማድረግ እፈልጋለሁ የምትሉ በተደጋጋሚ የምትጣሉ ሰዎች እመኑኝ ሙያተኛ ጋር ብትሄዱ ትዳራችሁ ይስተካከል። ፍርድ ቤት የደረሳችሁ ባልና ይሄን ቪዲዮ ለዘመድ ለጓደኛ ለቤተሰብ ላኩላችሁ። ፍርድ ቤት የደረሳችሁ ባልና ሚስቶች እሷን በመፍታት ችግሩ አይፈታም። በመጨቃጨቅ በመጮህ በማበድ እሪ በማለት ምንም የሚፈታ ነገር የለም። ማስተካከል የምትፈልገው ነገር ቁጭ በልና ከሚስት ጋር የግሉን በግል የጋራው በጋራ። ስለዚህ ይሄን አድርጉና አሁን በተለይ ደከመኝ በቃ ከአቅሜ በላይ ነው የምትሉ ሰዎች የሙያተኛ እርዳታ ያስፈልጋል። Psychiatrist ጋር፣ psychologist ጋር፣ የስነ ልቦና ባለሙያ ጋር መሄድ በጣም ይጠበቅባችሁ። በጣም ሞክራችሁ ሞክራችሁ የደከማችሁ ሰዎች አንዳንድ ጊዜ ባለቤትሽ አብዝቶ ሳይሆን አንቺ አቅምሽ እየደከመ ይመጣል። አንዳንዴ ሚስት አብዝታው ሳይሆን አንተ የመቻል አቅም እየሞተ ይሄዳል። በተቻላችሁ መጠን ትንሽ ቤቴን shape ማድረግ ትዳሬን ትንሽ ሰላም ማድረግ እፈልጋለሁ የምትሉ ሰዎች ካላችሁ ይሄን ተጠቀሙበት። በእርግጠኝነት ነው የምነግራችሁ ለውጥ ታዩበታል። አለበለዚያ ይቀጥላል፣ ጭቅጭቁ ይቀጥላል፣ ነገሩ ይቀጥላል፣ ብዙ ነገር ይቀጥላል። ስለዚህ በጣም ብዙ ጊዜ ሞክራችሁ ከአቅማችሁ በላይ የሆነ የደከማችሁ በቃ ጭቅጭቅ የሰለቻችሁ ሰዎች ካላችሁ ሙያተኛ እርዳታ የሚያስፈልጋችሁ ይሄ ጊዜ ነው። የሙያ እርዳታ አንቺን ለብቻ የሚያክምሽ ሰው፣ አንተን ለብቻ የሚያክም ሰው፣ የጋራ ነገራችሁን በጋራ የሚያክም ሰው። ለምን መሰላችሁ? መኪና ቴስታታ ተበላሽቶ አንተ ሞተር ጋር፣ ሞተር ጋር ተበላሽቶ አንተ ራዲያተር ጋር፣ ራዲያተር ጋር ተበላሽቶ አንተ ጎማ ጋር፣ መሪ ጋር ተበላሽቶ አንተ ደግሞ ኮፈን ጋር እንደመታገል። የቤት ችግር ሌላ ቦታ ነው፣ አንተ እየታገልክ ያለው ሌላ ቦታ፣ የቤትሽ ችግር ሌላ ቦታ ነው። Basic ነገር ላይ ተጣልታችሁ እናንተ ትንሽ ነገር ላይ ሳይቀር የምትደባደቡ ከሆነ መጀመሪያ መሰረታችሁ ላይ ይሄ foundation ኑ ላይ የተጣላችሁበት ትልቅ ነገር አለ። እዛ ተወርዶ እዛ ጋር ካልተስተካከለ በታሪክ ስለዚህ ፍቺ ብቻ መፍትሄ አይሆንም። በተቻላችሁ መጠን ይሄን ቪዲዮ ለዘመድ ለጓደኛ፣ ለቤተሰብ ላኩላቸው። በጣም አለመግባባት ቤታቸው የበዛ ባልና ሚስቶች ሙያዊ psychological problem ነው፣ psychological ችግር ነው። ሳይኮሎጂስቶች ማየት አለባቸው፣ የስነ ልቦና ባለሙያዎች ማየት አለባቸው፣ psychiatrist ኦች ማየት አለባቸው። ከዛ ይስተካከላል ወይ? 100%። የዓለም ትልቅ የጦር ችግር እኮ በንግግር እየተፈታ ነው። ስለዚህ ሂዱና አውሩ። ማውራት ምንም ችግር የለም። እኛ ሀገር እኮ በጣም ብዙዎቹ እየለመዱት እየሄዱ እያወሩ እንዲህ አይነት ችግር አለብኝ እንዴት ልቅረፍ እያሉ ነው። ጭንቀቱ ሊያፈነዳት የደረሰች ሴት ወጣ እያለች እያወራች መፍትሄ እያገኘች ነው። እና እናንተም እንዲህ አይነት ችግር ቤታችሁ ካለ ምናልባት እንደዚህ አይነት ዘመድም ካላችሁ ይሄን ቪዲዮ ላኩላቸው፣ ሙያተኛ ጋር እመኑኝ ለውጡን ታዩበታላችሁ። ይሄን አድርጉ ለማለት እወዳለሁ። አመሰግናለሁ በጣም። ቤቴን ማዳን ትዳሬን ሰላም ማድረግ እፈልጋለሁ፣ እኔ ጋም እንደዚህ አይነት ብዙ ችግር አለ የምትሉ ባልና ሚስቶች ካላችሁ ወደ መልህቅ ጎራ በሉ። 09774050 ላይ ደውሉ። እንዲሁ ደግሞ በኦንላይን ቤታችሁ ሆናችሁ ከቤታችሁ ሳትወጡ አዋሳም፣ ጅጅጋም፣ መቀሌም ያላችሁ አዲስ አበባም ያላችሁ ባልና ሚስቶች ቤታችሁ ቁጭ ብላችሁ ስለ ትዳራችሁ መማከርና ትዳራችሁን ሰላም ማድረግ የምትፈልጉ ከሆነ ይሄ እድል ለእናንተ ነው። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።